ቀልቤ ማዶ ተሻገረ። አጭር ትረካ። አካሌ ሆዴ፣ አንተ እኮ ማለት ሁሉ ነገሬ ነህ። ታውቃለህ፣ ስለ አንተ ሳስብ ሰውነቴን ይነዝረኛል፣ ከንፈሬ በምኞት ይወዛል፣ ጉንጮቼ እንደ ቲማቲም ቀልተው ውብ ይሆናሉ፣ አይኖቼ ምስልክን አጉልቶ ያሳየኛል። እውነት እውነት ስልህ አንተ የዘላለሜ የህይወት አጋሬ ነህ ትለኛለች ሁሌም ሳገኛት። እኔም አንቺ ማለት ለኔም ህይወቴ ነሽ፣ ምድር ላይ እስካለሁ አይኔ የሚሳሳልሽ ስላት ትስቃለች። ሁለታችንም አብሮ አደጎች ነን። ትምህርት ቤት ስንሄድ ተጠራርተን ነው የምንሄደው። አብዛኛውን ጊዜ ሳምሪ ትጠራኛለች። ሁሌም ከእናቴ ጋር ተነስ አትነሳ፣ ረፈደብህ አይረፍድብኝም፣ ካልጋዬ ሳልነሳ ከእናቴ ጋር ስከራከር ቤታችንን ቀስ አድርጋ ከፍታ በእናቴ ተሾልካ የኔ መኝታ ክፍል በር ላይ ትቆማለች። ይሄኔ የእናቴና የኔ ክርክር ያበቃል። ድንገት ውሃ እንደተቸለሰበት ሰው ዘልዬ ካልጋዬ እወርዳለሁ። ጎሽ መጣሽልኝ ልጄ፣ ይህ እንዲያው ምን አይነት ፍጡር እንደሆነ አይገባኝም፣ ኧረ እንዲያው ያንሳህ እያለች እናቴ ወደ ጓዳ ትመለስና የተቋጠረውን ምሳዬንና ምበላውን ቁርሴን ጠረጴዛው ላይ አድርጋ ትጠብቀኛለች። እኔም አይኔን እያሻሸው የምታጠብበት ውሃ ፍለጋ ስደናበር እና ይኸውልህ ውሰድና በስነ ስርዓት ታጠብ፣ ውሃ ተናግሬያለሁ ትለኛለች። እሺ እላለሁ። ፊቴን በተቻለኝ አቅም በትንንሽ እጆቼ እያሻሸሁ እታጠባለሁ። እናቴ ትመጣና ታጥበህ ሞተሃል፣ ና እስኪ። ታጥቤያለሁ ታጥቤያለሁ እኮ አታስጨርሰኝም እያልጎመጎምኩ በስራ ብዛት በሻከረው እጇ በደንብ አድርጋ አናፍታ ታጥበኛለች። ስትጨርስ ሳምሪ ፈገግ እያልኩ አያታለሁ። ሳምሪ በሄድኩበት ሁሉ እየተከተለችኝ ለማደርገው ነገር ሁሉ ሳትናገር የምታዘኝ ትመስለኛለች። ጠዋት ጠዋት እኛ ቤት ስትመጣ ብዙ አታወራም። በአይኗ ብቻ ነው የማደርገውን ነገር ልክ እንደሆነና እንዳልሆነ የምትነግረኝ። እኔም የእሷን አይን ተከትዬ ቶሎ ቶሎ አደርጋለሁ። በፍጹም አትተቸኝም። አንተ እንቅልፋም ብላኝ ራሱ አታውቅም። ግን ሆዷ የምትለኝ ይመስለኛል። ለዛ ነው መሰል እሷ ስትመጣ ቶሎ የምነሳው። ወይ ልጅነት እንዴት ደስ ይላል! እንዴት ውብ ነበር! አንዴ ከኛ ቤት ወጥተን ተቃቅፈን ወደ ትምህርት ቤት እየሄድን አቡቄ አለችኝ በትንንሽ አይኖቿ እየተቁለጨለጨች እያየችኝ። ወየ ሳምሪ አልኳት እኔም በስስት እያየኋት። ድሎ ድሎ ስናድግ አንተና እኔ እንጋባለን አይደል አለችኝ። አይኗ አሻግሮ ድሮን ሳይሆን ነገን ወደፊት እየተመለከተ። አዎና እኔ ሳድግ አንቺን ነው የማገባው የምፈልገው፣ እኔ ሳድግ አንቺን ነው ማግባት የምፈልገው አልኳት። እኔም ነገን በሐሳብ እየተመለከትኩ ፈገግ ብላ ታየኝና ወደፊት መንገዷን እየተመለከተች በዝምታ እጄን ያዝ አድርጋ በደስታ ትፈነድቃለች። እኔም ደስ ይለኛል። አይ ሳምሪ፣ አይ ልጅነት። ሳምሪና እኔ አደግን፣ ተላፋን፣ ተሳሳቅን፣ ብዙ ብዙ የህፃናት ጨዋታዎች ተጫወትን። ለብዙ ጊዜ የልጅነት ባሏ ሆኜ አሳለፍኩ። አደግን፣ ተፋፈርን፣ ተፈራራን። ግን ውስጣችን አንዳችን አንዳችንን ለየት ባለ መግነጢሳዊ ኃይል ለመሳብ ሲፈልግ ይታወቀናል። እኔ እሷን፣ እሷ እኔን በአይን ተፈላልገን እንገናኛለን። አንዳችን ለአንዳችን ሳንነጋገር እንጠባበቃለን። ከዚህ ሁሉ ስቃይ በኋላ እኔ ሳምሪን ጠየቅኳት። ደነገጥኩ፣ ደነገጠች። የወንድ ልጅ ወጉን ስትጠብቅ የነበረች ያክል እሷም እንደ ሴት ወግነቱ አንተ እኮ ማለት ወንድሜ ነህ እንዴት ይሆናል ብላኝ እርፍ አለች። ይባሱኑ ደነገጥኩ። ግን ከልቧ አልነበረም። አይኗ የልቧን ፍቅር እንዲነግር የተላከ ይመስል ነበር። እሺ አስቢበት ብያት ሄድኩ። ውስጤ ብዙ ጥያቄዎችን ጠየቀኝ።
ይህ መልስ እንዳለችው በዛው ከጸና ምን ይውጠኝ ይሆን? ወደ ቤታችን ገባሁ። እናቴ በረንዳው ላይ ሆና ምስር ትለቅማለች። ሳያት ደነገጥኩ። ሳምሪ ቀድማኝ መጣ የነገረቻት ያክል ተሰማኝ። አፍ አውጥቼ ሳምሪን እንደምወዳት ስጠይቃት እነዛ ቃላቶች በነፋስ በረው መጥተው እናቴን ሹክ ያሏት መሰለኝ። ለምን እንደመሰለኝ አላወቅኩም። በእርግጥ እናቴ ግልጽ ናት፣ ብዙ አልፈራትም ነበር። ዛሬ ግን ሳታውቅ ያጠፋው መስሎ ተሰማኝ። አቡኪ መጣህ አለችኝ ፈገግ እያለች። ክው ብዬ ደነገጥኩ። ምን አስደነገጠኝ? ትኩር ብላ አየችኝና አቡኪዬ ና እስኪ ሳመኝ፣ በቃ ጎረመስክና ያ ሁሉ ተረሳ የኔ ጎረምሳ። የምር የሆነ ትልቅ ነገር የሰረኩ ያክል ልቤ እየመታ ተጠጋኋት። ምን ሆነሃል አለች መደነጋገሬን አይታ። ምንም ደክሞኝ ነው ኳስ ተጫውቼ ብዬ ዋሸኋት። ወደ ውስጥ ገባሁ። አይ አንተና ኳስ፣ ምን አለ ትምህርትን እንደ ኳሱ ብትወደው አለችኝ። ሳልመልስ ወደ መኝታ ቤት የገባሁ። የሆነ የተቅበጠበጠ ስሜት ያዘኝ። ውስጤ መረጋጋት አቃተው። ወይ ጣጣ! አልጋዬ ጠርዝ ላይ ተቀመጥኩ። ብዙ ሐሳብ አሰብኩ። ሳምሪ በሁለተኛው ቀን ሳገኛት ፈገግ አለች። እንዲህ አይነቱን ፈገግታዋን ሕፃን እያለን ነበር የማስታውሰው። ያኔ ድሮ ድሮ አንተና እኔ ስናድግ እንጋባለን አይደል ያለችኝ ሰዓት። አሁን ያንን ፈገግታ ተመለከትኩ። ወደ እሷ ተጠጋሁ። ልጅ ሆነን እንደተቃቀፍነው ተቃቀፍን። ያ የልጅነት ጠረኗ በልዩ ሽቱ ተቀይሯል። እነዛ ትናንሽ እጆቿ ረዝመው ልስላሴያቸው እጅጉን ይደንቃል። እነዛ ትንንሽ ከንፈሮቿ chapstick ተቀብተው ውበታቸው በጣም ያስደንቃል። ሳምሪ ትልቅ ሆናለች። ከተቃቀፍንበት ተላቀን አይን ላይን ተያየን። እውነት የውስጥ ፍቅራችን ሳንነጋገር በውስጣችን ነዷል። ሳምሪን ደግሜ ያፈቀርኳት፣ ተፋቀርን። የኔ ሳምሪ ብዙ ብዙ ፍቅሮችን አሳለፍን። እኔ በሷ እሷ በእኔ ፍቅር ከነፍን። አንድ አካል ሆነን ለብዙ ጊዜያቶች ተጣበቅን። ልዩ ነበረች ሳምሪ። አሁን ብቻዬን ቁጭ ብዬ ተክዛለሁ። ወደኋላ እመለሳለሁ። ትዝታን ታቅፌያለሁ። ወደፊት በሐሳብ ሆኖ ሆኖ ቢሆን ብዬ እመኛለሁ። ነገሮች ግራ ገብተውኝ የሚይዘው የምጨብጠው ጠፍቶኛል። ወይ ሳምሪ አንዳንዴ ከጎኔ ያለች ይመስለኛል። ድምጿ በጆሮዬ መጥቶ ሹክ ያለኝ እስኪመስለኝ ድረስ ደንገጥ እላለሁ። ቃል ተሻረ። ፍቅር ተተክቶ ፍቅር በትዝታ ተተክቶ ኋላው ብቻ ቀረ። ቢሆን ኖሮ ምኞት ብቻ ቀርቶ ነገም ፍቅርና ትዳር ሆነ። ሳምሪ ከኔ ተለይታ ወደ ውጭ ከሄደች ድፍን ዓመት ሞላት። ቻው ለማለት ድፍረት አጣ። አይኔን ሳታይ አይኗን ሳላይ ነገሩ ሁሉ ግራ አጋብቶኝ ቀረ። ካደችኝ ስል ለልቤ ነገርኩት። ልቤ ውሸት አለ። አምኖ እንደመቀበል ተስፋ አትቁረጥ አለኝ። አይኔ በእንባ ሞልቶ ጥርሴ ፈገግ አለ። የለበጣ ሳቁን ከልቤ እያኖረ አፌም ተዋት ትሂድ ብሎ ውሸት ተናገረ። ያንን ሁሉ የፍቅር ቁልምጫ ብዙ ዓመት ሲናገር እንዳልኖረ ጆሮዬ ግን ምንም አልሰማሁም ማርያምን ብሎ ማለ። ጆሮዬን አመንኩት፣ እውነት ተናገረ። ትመጣ ይሆን? ትንሽ ተስፋ ይዞ ቀልቤም ማዶ ተሻገረ። እንዲህ አይነት አጫጭር ትረካዎችን ለመስማት subscribe እያደረጋችሁ አበበ ነኝ።